بسم الله الحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين أما بعد فسلام الله عليكم ورحمته وبركاته። سفينة النجاة فيما يجب على العبد لمولاه فصل في شروط الفاتحة። የፋቲሓ መስፈርቶችን የሚናገር የሆነ ክፍል ነው። شروط الفاتحة የፋቲሓ መስፈርቶች 10 10 ናቸው። የመጀመሪያው الترتيب ቅደም ተከተልን መጠበቅ ነው። ቅደም ተከተልን መጠበቅ ነው ማለትም ቁርአን ላይ በተቀመጠው ቅደም ተከተል መሰረት መቅራት ማለት ነው። ሁለተኛ والموالاة ማለጣጠቅ ነው። በመሃል ሊያቆም ክፍተት ሊፈጥር አይገባም፣ ማለጣጠቅ አለበት። ሶስተኛ ومراعاة حروفها ፊደላቶችን ከመውጫ ቦታቸው ማውጣት አለበት። ፊደላቶችን መጠበቅ አለበት። እንዲሁም አራተኛ ومراعاة تشديداتها የፊደላቶችን የሚጠብቁ የሆኑ ፊደላቶችን መጠበቅ አለበት። ሙራዓቱ መጠበቅ አለበት፣ በትክክል መናገር አለበት። ተሽዲዳቲሃ ማለት የሚጠብቁ ፊደላቶቿን። አምስተኛ ወአላ የስኩተ ዝም ላይል ነው። ሰክተተን ጠዊለተን ረዥም የሆነ ዝም ማለትን፣ ወላ ቀሲረተን አጭር የሆነም ዝም ማለትን ላይል ነው። የቅሲዱ ቢሃ በእሷ ፈልጎበት ቀጥዐ ለቂራአቲ ቂራአቱን ማቋረጥን አስቦበት ማለትም ረዘም ላለ ጊዜ የሚሆን አጭር ለሆነ ጊዜ ለማቋረጥ አስቦ ዝም ላይል ነው። ማቋረጥን አስቦ ለትንሽ ጊዜ የሚሆን ረዘም ላለ ጊዜ ካቋረጣት ማለት ዝም ካለ መስፈርቷ ተጓድሏል ማለት ነው። በአዲስ እንደገና መጀመር አለበት። ወአላ የስኩተ ጸጥ ላይል ነው፣ ዝም ላይል ነው። ሰክተተን ጠዊለተን ረዥም የሆነ ዝምታን ወይም ጸጥታን፣ ወላ ቀሲረተን አጭርም ቢሆን የቅሲዱ ቢሃ በእሷ ያሰበበት የሆነ ቀጥዐ አልቂራአቲ ቂራአቱን ማቋረጥን ያሰበበት የሆነ ለረዥም ጊዜም ሆነ ለአጭር ጊዜ ዝም ላይል ነው። እንዲሁም ወቂራአቱ ሊቀራ ነው። ኩል አያቲሃ ሁሉንም አንቀጾቿን ሰባቱንም፣ ወሚንሃ ከሷ ውስጥ አልበስመላ በስመላ ይገባል ይላሉ። ያው በይነ الዑለማ ኺላፍ አለ። በስመላ የፋቲሃ አንድ ክፍል ናት ወይስ አይደለች የሚል ራጂሑ አመዛኝ የሆነው በስመላ ራሱን የቻለ የቁርአን አንቀጽ ነው፣ ከፋቲሃ ውስጥ አትመደብም የሚለው ነው። ለዚህ ማስረጃው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም አላህ እንዲህ አለ ይላሉ። ቀሰምቱ الصلاة በይኒ ወበይነ አብዲ ይላል። አላህ ሶላትን በእኔና በባሮቼ መካከል ከፍያታለሁ ይላል። ማለትም ሶላት በማለት የፈለገው አልፋቲሃ ነው። ፈኢዛ ቃለ العبد الحمد لله رب العالمين ባሪያዬ አልሐምዱሊላህ ባለ ጊዜ ሐሚደኒ አብዲ ባሪያ አመሰግነኝ ይላል እያለ ይቀጥልና እነዛን ሱረቱል ፋቲሃን የሚጀምሩት ከየት ነው? ከአልሐምዱ ነው የሚጀምሩት። ያንን ሐዲሳቸውን ሲናገሩ ማለት ነው። በዚህ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ መሰረት ፋቲሃ የሚጀምረው አልሐምዱ ከሚለው ነው እንጂ ከበስመላ አይደለም ነው። ሌሎች ዑለማዎች ደግሞ በስመላም አንድ የሱረቱል ፋቲሃ ክፍል ናት ይላሉ። ሙስሐፉ ቁርአኑ ላይም የተቀመጠው እንደዛ ነው። ቢስሚላህን እንዳንድ አንቀጽ ነው የሚቆጥረው። እና ሸይኹ ምን እያሉ ነው? ወቂራአቱ መቅራት አለበት ኩል አያት ሁሉንም አንቀጾቻት ከዛ ውስጥ አልበስመላ በስመላ ይገኝበታል እያሉ ነው። እሺ ሌላኛው ወዐደሙ ለሕኒ አለመሳሳት ነው። አልሙኺል ቢልማዕና ትርጉምን የሚያጎድል የሆነ ትርጉምን የሚያጓድል የሆነ ማዕና ስህተትን አለመሳሳት። ትርጉምን የሚያጓድል የሆነ ስህተትን የሚሳሳቱ ሰዎች አሉ ቁርአን ላይ። ለምሳሌ አናዓምተ የሚለውን አናዓምቲ አናዓምቱ ቢለው ስህተት ነው። አናዓምተ ዐለይሂ ማለት ጸጋህን የዋልክላቸውን ሰዎች መንገድ ምራን ነበር አይደለ? አናዓምቲ ከሆነ ደግሞ ጸጋሽን የዋልሽላቸው ማለት ነው። አናዓምቱ ቢለው ደግሞ ምንድነው? ጸጋዬን የዋልኩላቸው ነው የሚሆነው። ይህ ደግሞ ትርጉሙን የሚያበላሽ የሆነ ነው። አልሙኺል ቢልማዕና ማለት ትርጉምን የሚያጎድል የሆነ ወደ ሌላ የሚቀይር የሆነ የሚያዛባ የሆነ ስህተትን አለመሳሳት ነው። አናዓምቱ ዐለይሂም አንዳንዶች ደግሞ አልሐምዱሊላህ የሚሉ አሉ፣ አልሐምዱሊላህ የሚሉ አሉ። እንደገና ደግሞ አልሐምዱሊላህ ረቢል ዓለሚን የሚለውን አይንን ማውጣት የሚያቅታቸው ሰዎች አሉ፣ በሐምዝ የሚቀሩ ረቢል ዓለሚን ረቢል ዓለሚን ዓለም ማለት ህመም ማለት ነው። ስለዚህ የትርጉም ለውጥ አለው ረቢል ዓለሚን። እንደገና ደግሞ ወለዟሊን የሚሉ አሉ። ወለዟሊን ወለዷሊን የሚለውን ዷዱን በማን ይቀይሩታል? በዟ ወለዟሊን። አንዳንዶች ደግሞ የኛ ሀገር በተለይ ወለዷሊን ወለዷሊን ዳል ማለት የአማርኛውን ዳል ቀጥታ ይጠቀሙታል። ወለዷሊን። እንደገና ገይንን ማውጣት የሚያቅታቸው ሰዎች ደግሞ ምን ይላሉ? ገይሪል መግዱቢ። ይህ ማናን የሚያበጠፋ የሆነ ነገር ነው። ስለዚህ ወዐደሙ ለሕኒ መሳሳት የለበትም። አልሙኺል ቢማዕና ትርጉምን የሚያዛባ የሚያጓድል የሆነን ማለት ነው። ወአን ተኩነ ልትሆን ይገባታል ሐለተል ቅያሚ በቆመበት ሰዓት في الفرض ለግዴታ ሶላት ከሆነ፣ ሱና ሶላት ከሆነ ተቀምጦ መስገድ ስለሚቻል ማለት ነው። وأن تكون ልትሆን ይገባል حالة القيام በቆመበት ሰዓት في الفرض ለግዴታ ሶላት። ከዛ وأن يسمع ዘጠነኛው ማለት ነው። وأن يسمع ሊያሰማ ነው نفسه ራሱን القراءة ሲቀራ ማለት ነው። አንዳንዱ ምላሱ ምንም ሳይንቀሳቀስ በቃ ፋቲሃን የሚቀራል። ዝም ብሎ በቃ በውስጥ ታዋቂነት መሰለኝ የሚቀራው፣ ምንም ከንፈሩ እንቅስቃሴ የለም፣ ግን ቀራሁ ብሎ ፋቲሃን ቀራሁ ይላል። እንዴት እንደሚቀራው አናውቅም። ይሄ ከአላህ ዘንድ አጅርም አያስገኝም። ቁርአን ሲቀሩም እንደዚሁ ምንም ከንፈራቸው የማይንቀሳቀሱ ሰዎች አሉ። በአይናቸው ነው መሰለኝ የሚቀሩት አንዳንዶቹ ማለት ነው። ይሄ ተቀባይነት የለውም። ሲቀራ ለራሱ በሚያሰማበት መልኩ ከጎንና ከጎን ያሉ ሰዎችን በማይረብሽ መልኩ ማለት ነው። وأن يسمع ሊያሰማ ይገባል نفسه ራሱን القراءة ቂራአትን። አንዳንዱ ድምፁን ከፍ አድርጎ ደግሞ ከጎንና ከጎን ያለን ሰው ይረብሻል። እንደዛ ሳይሆን ለራሱ በሚያሰማ መልኩ ከንፈሩን እያንቀሳቀሰ ፋቲሐን መቅራት አለበት ማለት ነው። ሌሎቹንም وألا يتخللها ላያስገባባት ነው ذكر أجنبي አጅነቢ የሆነ ዚክር። ለምሳሌ አንድ ሰው ሲያስነጥሰው ምን ይላል? አልሐምዱሊላህ ይላል አይደል? يرحمك الله ይላል ደግሞ ሌላኛው። ይሄ ራሱ ከሶላት ውጭ ሱና ነበር አይደለ? ሶላት ውስጥ ላይ ግን አይቻልም። ዚክር አጅነቢ ማስገባት አይቻልም። ፋቲሃ እየቀራ ለምሳሌ الحمد لله رب العالمين ካለ በኋላ ሲያስነጥሰው አልሐምዱሊላህ ማለት አይቻልም። አጅነቢ የሆነ የእሷ አካል ያልሆነን ዚክር ማስገባት አይቻልም ማለት ነው። ስለዚህ ቅደም ተከተል መጠበቅ፣ الموالاة ማለጣቀቅ፣ ومراعاة حروفها ፊደላቶቿን መጠበቅ፣ ومراعاة تشديداتها የሚጠብቁ ፊደላቶቿን መጠበቅ፣ وألا يسكت ላይ ዝም ላይ ነው سكتة طويلة ረዥም የሆነ ዝምታን፣ ولا قصيرة አጭርም የሆነ እንደዚሁ يقصد بها በሷ ፈልጎበት قطع القراءة ቂራአቱን ማቋረጥ ይህንን ላይ ያደርግ ነው። وقراءة መቅራት አለበት كل آياتها ሁሉንም አንቀጾቿን፣ ومنها ከሷ ውስጥ البسملة ይገኝበታል አሉ። وعدم اللحن መሳሳት የለበትም። المخل የሚያጓድል የሆነ بالمعنى ትርጉምን የሚያጓድል የሆነ رب العالمين ማለት የሚመስል፣ እንዲሁም ደግሞ أنعمت أنعمت غير المغضوب ولا الضالين ولا الضالين የመሳሰሉ ማዕናን የሚያበላሹ የሆኑ ትርጉምን የሚያዛቡ የሆኑ ነገሮችን ላያደርግ ነው ማለት ስህተትን ላይሳሳት ነው። وأن تكون ልትሆን ይገባታል የምትቀራው ደግሞ ፋቲሃ حالة القيام በቆመበት ሰዓት في الفرض ለግዴታ ሶላት፣ وأن يسمع نفسه القراءة ሲያነብ ደግሞ ለራሱ በሚያሰማበት መልኩ፣ وألا يتخللها ላያስገባባት ነው ذكر أجنبي ባዕድ የሆነ ዚክር ማለት ነው። فصل ክፍል ነው። في تشديدات الفاتحة ፋቲሃ ላይ የሚጠብቁ የሆኑ ፊደላቶችን የሚናገር ነው። تشديدات الفاتحة ፋቲሃ ላይ የሚጠብቁት 14 14 ነው። 14 14 ናቸው ፋቲሃ ላይ የሚጠብቁት ማለት ነው። የመጀመሪያው ቢስሚላህ ስንል فوق اللام አላህ ከሚለው ከላሟ በላይ ሸዳ አለ አይደል? ቢስሚላህ ስንል ከዛ الرحمن ስንል فوق الراء ከራእ በላይ ሸዳ አለ። الرحيم ስንልም ከራእ በላይ ሸዳ አለ فوق الراء። الحمد لله ስንል فوق لام الجلالة ከ لام الجلالة ዋ ማለት ነው። አላህ የሚለው اسم الجلالة ነው ይባላል። ከእሷ በላይ ሸዳ አለ። رب العالمين ስንልም فوق الباء ከባ በላይ ሸዳ አለ። الرحمن ስንል الرحمن الرحيم ስንል فوق الراء አለ። الرحيم ስንል فوق الراء አለ፣ ከራእ በላይ አለ። مالك يوم الدين مالك يوم الدين ስንል فوق الدال فوق الدال ከዳል በላይ مالك يوم الدين ስንል ዳል ላይ ምን አለች? ሸዳ አለች። إياك نعبد ስንል فوق الياء እያ እያ። አንዳንዶች ይህንን አላልተው የሚያነቡ አሉ። ምን ማለት ነው ትርጉሙ? إياك نعبد ማለት نعبد شمسك ማለት ነው። ፀሐይህን ነው የምናመልከው ማለት ነው። ይሄ ደግሞ ኩፍር ነው፣ ሽርክ ነው፣ በአላህ ላይ ማጋራት ነው። ስለዚህ አስቦበት ከሆነ በተለይ ያለው ከእስልምና ይወጣል። إياك نعبد ያን የማያጠብቁ አሉ። إياك نعبد وإياك نستعين። إياك ማለት ፀሐይ ማለት ነው ትርጉሙ ሸዳ ከሌለው ፀሐይን እናመልካለን በፀሐይህ እንታገዛለን እንደማለት ነው ትርጉሙ። ስለዚህ ይሄ ሶላትን የሚያበላሽ ነው። إياك ያውም መጥበቅ አለበት። ተኽፊፍ ከሆነ የማናጠብቅ ከሆነ ፀሐይህን እናመልክልሃለን፣ ፀሐይህን እርዳታ እንጠይቅልሃለን ማለት ነው። ይሄ ደግሞ ከእስልምና ጋር የሚጋጭ የሆነ ነገር ነው። ስለዚህ ሶላቱንም ያበላሻል። አስቦበት ከሆነ ጭራሽም ከእስልምና ያስወጣዋል። فوق الياء ከያ በላይ وإياك نستعين ስንል فوق الياء ሸዳ አለ። إياك نعبد وإياك نستعين ማለት አለበት። ከዛ اهدنا الصراط المستقيم ስንል فوق الصاد ከሷድ በላይ اهدنا الص ስንል ሷድ በላይ አለች። صراط الذين ስንል فوق اللام። እንደገና እዚሁ ላይ ማዕና አንዳንዶች صراط الذين ለዚ ዛይ በዛይ የሚቀሩ ሰዎች አሉ። صراط الذين ይሄ ማዕና የለውም። الذين የሚለው ትርጉም የለውም። الذي ዛል መሆን አለባት። الذين أنعمت عليهم غير المغضوب عليهم ولا الضالين ስንል أنعمت أنعمت ማለት አይቻልም። أنعمت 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 መባል አለበት። غير የሚለውንም ገይሪ ማለት የለም፣ ኸይሪ ማለት አይቻልም ማለት ነው። ስለዚህ غير المغضوب عليهم ولا الضالين ስንል ማን ላይ አለ? فوق الضاد ከዷድ በላይና واللام ከላም በላይ አለ። ولا الضالين ስንል ዷድና ላም ላይ ሸዳ አለ ማለት ነው። ትርጉሙ ምንድነው ከተባለ ቢስሚላህ በአላህ ስም ነው። بسم الله الرحمن አዛኝ በሆነው ጌታ አላህ ስም፣ الرحيم ሩህሩህ በሆነ ማለት ነው። الرحمن ማለት صفة ذاتية አላህ ከዛቱ ጋር የተያያዘ ባህሪ ማለት ነው። الرحيم ደግሞ فعلية ነው። ያ እዝነቱ ወደ ተለያዩ ፍጥረታቱ ሲደርስ الرحيم ይባላል። ወይም ደግሞ الرحمن ማለት ለፍጥረታት በአጠቃላይ አዛኝ የሆነ ለካፊሩም፣ ለሙእሚኑም፣ ለፋሲቁም፣ ለአማጺውም፣ መልካም ለሚሰራውም፣ ለሁሉ ለትልቁም፣ ለትንሹም፣ ለሁሉ ለሙስሊሙም፣ ለካፊሩ ማለት ነው። الرحيم ማለት ደግሞ ለሙእሚኖች ብቻ የሚያዝነው እዝነት ያ الرحيم በመባል ይገለጻል ይላሉ። بسم الله الرحمن الرحيم ካልን በኋላ ምን ይላል? አልሐምዱሊላህ ማለት ምንድን ነው? ጌታዬ ሆይ ለዋልክልኝ ውለታ ሁሉ ምስጋና ላንተ የተገባ ነው ማለት ነው። رب العالمين ማለት ምንድን ነው? የዓለማቱ ጌታ ለሆንከው አላህ ማለት። አልሐምዱሊላህ ምስጋና ለአላህ ይገባ። رب العالمين የዓለማቱ ጌታ ለሆነው አላህ። رب العالمين ከሆነ ግን ዓለም ምንድን ነው? ህመም ነው አይደለ? ዓለም ከሆነ ህመም ነው። ዓለም ከሆነ ደግሞ ዓለማት ነው። ስለዚህ ዓለም رب العالمين እና رب العالمين የትርጉም ለውጥ አላቸው። በደንብ ልናስተውል ይገባል። ሐምዝንና አይንን ተመሳሳይ አድርገን የምንቀራ ሰዎች ለማስተካከል ጥረት ማድረግ አለብን። ምክንያቱም የቁርአንን ትርጉም ስለሚያዛባ ማለት ነው። رب العالمين የዓለማቱ ጌታ ለሆነው አላህ ምስጋና ይገባ ማለት ነው። الرحمن الرحيم ለሆነው እጅግ በጣም አዛኝና እጅግ በጣም ሩህሩህ ለሆነው ጌታ አላህ ምስጋና ይገባ። مالك يوم الدين ማለት የፍርዱ ቀን ንጉስ ለሆነው አኺራ ላይ ማለት በቂያም ቀን ፈራጁ ዳኛው እሱ ነው። ለዛ ማሊክ ማለት ንጉስ ለሆነው يوم الدين የፍርዱ ቀን የቂያም ቀን ፈራጅ ለሆነው ጌታ አላህ ምስጋና የተገባ ነው። ከዛ ምን ቀጥሎ ምን ይላል? إياك نعبد አንተን ብቻ እንገዛለን፣ وإياك نستعين አንተን ብቻ እርዳታ እንጠይቃለን። اهدنا الصراط المستقيم ሙስተቂም የሆነውን ቀጥ ያለውን መንገድ ምራን። اهدنا ማለት ምራን፣ ጠቁመን፣ አመላክተን ማለት ነው። ምንን? الصراط المستقيم ቀጥ ያለውን መንገድ መጣመም የሌለበት የሆነውን መንገድ ምራን። ሙእሚን ሁልጊዜም በየቀኑ በቀን 17 እና ከዛ በላይ ጌታዬ ሆይ ቅኑ መንገድ ምራኝ እያለ ዱዓ የሚያደርግ ነው። አንዴ ሙእሚንን፣ አንዴ ሙስሊምን፣ አንዴ ሱናን ይዘናል። ከዚህ በኋላ ምን ይመጣብናል የሚባል የለም። እስከ መጨረሻዋ ቀን ድረስ እስከ ዕለተ ሞታችን ድረስ ያ ረብ ቅኑን መንገድ ጠቁመን اللهم ثبت قلوبنا እያልን ዱዓ ማድረግ አለብን። ልባችንን በቅኑ መንገድ ላይ አጽናልን፣ يا مقلب القلوب ثبت قلوبنا على دينك እያሉ ነብዩ ራሱ ዱዓ ያደርጉ ነበር። እና اهدنا الصراط المستقيم ማለት ቅኑን መንገድ ምራን፣ ቀጥ ያለውን መንገድ ምራን ማለት ነው። صراط الذين የነዛን ሰዎች መንገድ የነማንን? أنعمت عليهم በእነሱ ላይ ጸጋህን የዋልክላቸው የነማን? የነ ሙሳ፣ የነ ኢብራሂም፣ የነቢያቶች፣ የሷሊሖች፣ የደጋጎች፣ የሹሃዳዎች መንገድ ማለት ነው። የነሱ እነሱ ናቸው አላህ ጸጋውን የዋለላቸው ሰዎች። የነሱ መንገድ ምራን። غير المغضوب عليهم በእነሱ ላይ ያልተቆጣህባቸውን። የተቆጣባቸው እነማን ናቸው? አይሁዶች ናቸው። የነቢዩላህ ሙሳ ተከታዮች ተውራት ከወረደላቸው በኋላ ለራሳቸው ለስሜታቸው በሚገጥም መልኩ ቀያየሩት። አላህ በዚህ ምክንያት ተቆጣባቸው። እያወቁ ነው ያጠፉት እነሱ እያወቁ በማጥፋታቸው ተቆጣባቸው። ስለዚህ የእነሱን መንገድ ሳይሆን غير المغضوب عليهم ያልተቆጣህባቸውን ሰዎች መንገድ ምራን። ወለዳሊን እንዲሁም የተሳሳቱን ሰዎች መንገድ ከተሳሳቱት ሰዎች መንገድ ውጭ የሆነ የተሳሳቱ ማናቸው? ነሷራዎች ያለ እውቀት አላህን እናመልካለን የሚሉ ሌሎችም እኛ ውስጥም አሉ። ያለ እውቀትም ብለው ዓቢድ ነን የሚሉ አላህን ተገዥ ነው የሚሉት። የጃሂል ዒባዳ መጨረሻው ዕዳ ይባላል። ጃሂል የፈለገ ቢያመልክ ያለ እውቀት ስለሆነ የሚያመልከው መጨረሻ ላይ የማይሆን ነገር ስለሚሰራ አደጋው ነው የሚበዛው። ስለዚህ أنعمت عليهم በእነሱ ላይ ጸጋ የዋልክላቸውን ሰዎች መንገድ ምራን። غير المغضوب عليهم ያልተቆጣህባቸውንና ولا الضالين ያልተሳሳቱትን ሰዎች መንገድ ምራን ማለት ነው ትርጉሙ። فصل ክፍል ነው። في رفع اليدين ሁለት እጆችን ስለማንሳት عند التكبير الله أكبر በምንል ጊዜ ማለት ነው። በተክቢራ ጊዜ እጆቻችንን ወደ ላይ ከፍ ማድረግ ያለብን መቼ መቼ ነው ስለሚለው የሚናገር ክፍል ነው። يسن ይወደዳል رفع اليدين እጅን ማንሳት في أربعة مواضع አራት ቦታ ላይ እጅን ማንሳት ይወደዳል። አንደኛ عند تكبيرة الإحرام تكبيرة الإحرام የመክፈቻ ተክቢራ በምናደርግ ጊዜ الله أكبر ብለን ወደ ሶላት ስንገባ እጅን ከፍ ማድረግ ይወደዳል። وعند الركوع ሩኩዕ በምናደርግ ጊዜ፣ ወደ ሩኩዕ በምንወርድ ጊዜ ማለት ነው። وعند الاعتدال በተስተካከልን ጊዜ ማለት سمع الله لمن حمده ብለን ከፍ ብለን ተረጋግተን በቆምን ጊዜ የዛኔ እጅን ማንሳት ይወደዳል። وعند القيام ስንቆም እንደዚሁ من التشهد الأول ከመጀመሪያው ተሸሁድ ተሕያ ቀራን አይደለ? ለሶስተኛ ስንነሳ እጅን ማንሳት ይወደዳል። እነዚህ አራት ቦታዎች ናቸው። يسن ይወደዳል رفع اليدين ሁለት እጆችን ማንሳት في أربعة مواضع አራት ቦታዎች ላይ عند تكبيرة الإحرام መጀመሪያ تكبيرة الإحرام የመክፈቻ ተክቢራ ስናደርግ፣ وعند الركوع ወደ ሩኩዕ በምንወርድ ጊዜ፣ وعند الاعتدال ከሩኩዕ በምንነሳ ጊዜ፣ وعند القيام በምንቆም ጊዜ من التشهد الأول ከመጀመሪያው ተሸሁድ ወደ ሶስተኛው ረክዓ በምንነሳ ጊዜ እጅን ማንሳት ይወደዳል ማለት ነው።